ሰላም የሀገሬ ልጆች፣ እንዴት ናችሁ? ዛሬ የድንብላል ቅመም ነው የማዘጋጀው። ድንብላል ለብዙ ነገር ይጠቅመናል። እኔ ድንብላል ዱቄት ጨርሻለሁኝ። የዚህ የድንብላል ፍሬ ይኸው እንደምታዩት ይኸው ማሽላ ነው የሚመስለው፣ የማሽላ ፍሬ ይመስላል እና ተፈጭቶ ዱቄቱ በየ store ኡ ይሸጣል። እኔ ለጊዜው store ውስጥ ያለውን ገዝቼ ስጠቀም የነፈሰበት በመሆኑ በጣም አያሰማም። ለብዙ ነገር ያገለግለናል። ለዳቦ፣ ለሽሮ፣ ለበርበሬ፣ ለሳምቡሳ፣ ለተለያዩ ነገሮች ይጨመራል። ከአብሽ ጋር ተቀላቅሎ ለብዙ ነገር እንጠቀምበታለን። ዛሬ ብቻውን የማዘጋጀው ይሄንን ይመስላል እና ለመጀመሪያ ገለባውን ፍሬውን እሽት አድርጌ ገለባውን አበጥረዋለሁኝ። ይሄ ከላይ ያለው ገለባው እንደዚህ ስናሸው ገለባ ይወጣዋል። እንደዚህ ስናደርገው ይኸውላችሁ እንደዚህ አይነት ገለባ ይወጣዋል እና ከላይ ያለውን ገለባውን አብረን መፍጨት እንችላለን። ትንሽ ትንሽ ግን ከላዩ ላይ ያለውን እንደዚህ አድርገን እናወጣለታለን። እንደዚህ አድርገን እናወጣለታለን። ድንብላል ማለት ይሄ ነው። ድንብላል ለብዙ ነገር ነው የሚያገለግል። ሽታው ራሱ በጣም ቆንጆ ነው። ሲታመስ ደግሞ የበለጠ ቆንጆ ነው። በጣም ሞቅ ሞቅ አድርገን በጣም እንትን ሳንለው ማለት ነው፣ ሳናሳርረው። አይታጠብም፣ አይታጠብም፣ ምንም ነገር አይደረግም። እንደዚሁ ብቻ። እኔ ግን ሞቅ ሞቅ አድርጌ ነው የምፈጨው፣ በደንብ powder ኡ እንዲፈጭልኝ ማለት ነው። Coriander ተብሎ እንደዚህ ይሸጣል። የትም ቦታ ይሸጣል። ይሄ የትም ቦታ ይሸጣል። ይህንን ገዝተን መፍጨትና መጠቀም ነው። አሁን ለቅምና አበጥሬ አምሰዋለሁኝ። ከዛ በኋላ መፍጨት ነው። እንደዚህ ወፈር ባለ መጥበሻ፣ በስስ መጥበሻ ሳይሆን ወፈር ባለ መጥበሻ ወይም ደግሞ ምጣድ ላይ ዝርር አድርገን ሞቅ ሞቅ እናደርገዋለን። መብሰል የለበትም፣ ማረርም የለበትም። እንደዚህ በርከት አድርገን ነው ገልበጥ ገልበጥ የምናደርገው። ሞቅ ሞቅና ስናደርገው በደንብ ይፈጭልናል ስንፈጨው ማለት ነው። እጃችን ማረፍ የለበትም። ማሽላ እኮ ነው የሚመስለው። እንደሚገርም የድንብላል ቅመም አንዳንዴ የሰው ስም ነው። ቆንጆ ሆኖ ነው የታመሰው። ማመስ ማለት መቁላት ማለት አይደለም። ገልበጥ ገልበጥ ሞቅ ሞቅ ማለት ነው። እንደዚህ ዘርረዋለሁኝ እስከሚቀዘቅዝ ድረስ። ሳይቀዘቅዝ አንፈጨውም። ትንሽ እንዲቀዘቅዝ ይቆያል። አሁን ቀዝቅዟል። ከመፍጨቴ በፊት ግን እንደዚህ በእጄ እንደዚህ እሽት አደርገዋለሁኝ። ገለባ አለው፣ የሆነ ድርቅ ያለ ገለባ ከጫፍ ከጫፉ ላይ የሚረግፍ፣ እንደዚህ እሽት እናደርገዋለን ከመንፋታችን በፊት። ከዛ መበጠር አለበት። እንደዚህ ካሸነው በኋላ ስናበጥረው ገለባ ይወጣዋል። ጥንክር ያለ ገለባ ነው፣ ቢፈጭም ምንም የማይጠቅም ማለት ነው። ስናበጥረው ገለባ ይወጣዋል። አያችሁ፣ እንደዚህ አይነት ገለባ ይወጣዋል። ይሄ ምንም እንትን የማይደቅ ነው። ስንፈጨውም ድርቅ ያለ ነገር ነው። እንደዚህ እያደረኩኝ አበጥረዋለሁኝ። አሁን ንጹህ ሆኗል። ቆንጆ ሆኖ አምሮ ሲያምር የሚመስለው ቆንጆ ሆኗል። ንጹህ ሆኗል። ቆንጆ ሆኗል። በቃ አሁን መፍጨት ነው። ይበቃዋል። በጣም ድቅቅ አይልም። የድንብላል ቅመም ትንሽ ሸርከት ነው የሚለው። ዱቄቱ ይሄን ይመስላል። አይነፋም፣ መነፋት የለበትም። ምክንያቱም ይሄዳል ብዙ ነገር ስንነፋው እዚህ ገለባው ላይ ያለው ነገር ማለት ነውና እንደዚህ በንጽህና የተዘጋጀ ስለሆነ አንነፋውም። እንደዚህ አድርገን የምንጠቀመው የዚህ የድንብላሉ ቅጠል ነው። Cilantro ይባላል። በ Spanish ቋንቋ ነው መሰለኝ። Cilantro ተብሎ የሾርባ ቅጠል ተብሎ ምናምን ተብሎ የምንጠቀምበት ማለት ነው እና cilantro ተብሎ የምንጠቀምበት ነው። ይሄም ሾርባ ውስጥ ይገባል፣ ፈላፈል ውስጥ ይገባል፣ ሳምቡሳ ስንሰራ ይገባል። ብዙ ነገር ውስጥ ነው የሚገባው።
በቃ እንደዚህ አዘጋጅተን በእንደዚህ አይነት ደረቅ እቃ ውስጥ እንከተዋለን። ቤት ውስጥ የተዘጋጀ ነገር ነው፣ ትኩስ ነገር ነው። በቃ 6 ወር አመት ድረስ ነው እኔ አሁን የምጠቀምበት። ይሄንን ለዳቦ ነው ያዘጋጀሁት። በነገራችን ላይ እኔ ለዳቦ ነው ያዘጋጀሁት። ሽሮም ውስጥ በርበሬም ውስጥ ይገባል። በደንብ ታምሶ አብሮ ይፈጫል ካብሽ ጋራ፣ አይነፋም። ውሃ ውስጥ ሲጨመር ሊጥ ውስጥ ሲገባ ሙሽሽ ነው የሚለው፣ የመሟሟት ባህሪ ያለው ራሱ ቅመሙ። ስለዚህ ንፌቱም ደግሞ ጥቅም ስላለው ድንብላል አይነፋም። ግጥም ባለ እቃ አድርገን ማስቀመጥ ነው። እኔ እንደዚህ አዘጋጅቻለሁ። እናንተም እንደዚህ አዘጋጁና አስቀምጡና ተጠቀሙበት። ስለተከታተላችሁኝ አመሰግናለሁኝ። ደህና ዋሉ።